የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ተመኘን። ኢትዮጵያዊ ነጋዴ በዋሽንግተን ረጅሙን ህንፃ ሊገነቡ ነው የሚለው ወሬ።
ያው ቅድም ከድሬዳዋ ወደ አዲስ አበባ ተመልሰናል ስትል ከአዲስ አበባ ወደ ዋሽንግተን ዲሲ።
ሜሯ እዚህ ናቸው። እዛውን እኮ ሄደን አንድ ቀን የምናስተዳድር ውክልና ወስጄ እንግዲህ ዋሽንግተን ዲሲ ዛሬ mayor የለውም። በጣም በሚገርም ሁኔታ ወሬውን ዋሽንግተን ፖስት ነው ያወጣው። ለካ በጣም ኢዮብ ጆ ማሞ ይሰኛሉ። የኢትዮጵያዊ ናቸው። አመታዊ ገቢውን ስትሰሚ እንዲህ እንዲህ አይነት ድርጅት አለ ወይ ነው የምትይው። ምክንያቱም በአሜሪካን 778 ሚሊየን ዶላር ነው በአመት የሚያስገባው ድርጅታቸው። የድርጅቱ ስም ካፒታል ፔትሮሊየም ይሰኛል። የዚህ ድርጅት ባለቤት ናቸው። የማሞካቻ ልጅ ናቸው። በነገራችን ላይ ማሞካቻ የሚባል ድሮ ባስ ነበረ እኮ።
ማሞካቻ በጣም በኢትዮጵያ የታወቁ ባለሀብት ነበር።
አሁን ማሞካቻ የሚባል እኮ ምናልባት ስለ ማሞካቻ ካፌ እስኪ
ማኪያቶ ቤት አውቃለሁኝ። ወደ ካትላስ ወደ ደሳለኝ ስትሄድ
ማሞካቻ ቡናም
የእነሱ ቤተሰብ ነው።
እሱ ነው።
እንግዲህ እኚህ ሰው ሊገነቡት ስላሰቡት ግዙፍ የሆነ ህንፃ ሰፊ ሽፋን የሰጠው ዋሽንግተን ፖስት ነው። ምናልባት እሳቸው የሚገነቡት አሁን ህንፃ በዋሽንግተን በርዝመቱም በስፋቱም ትልቅ ይሆናል ተብሎ ይጠበቃል። ያ ቅድም ያልነው ምንድን ነው?
ቡርጅ ሀበሻ።
ቡርጅ ሀበሻ።
አወጣንለት እኮ።
የሚገርመው ግን በተለይም ስለ ኢዮብ አባት ስናነሳ ማሞካቻ እንግዲህ የ bus company አዲስ አበባ ውስጥ እንደነበራቸው ይታወቃልና ልጃቸው እንደ አውሮፓውያን አቆጣጠር 1981 ላይ ወደ ኖርዝ ዳኮታ boarding ትምህርት ቤት የላኩት ከደርግ ስርዓት ልጃቸውን ለመጠበቅ ነበር። ከብሔራዊ ውትድርና እንዲድን ነበር ልጃቸው እና ከቀይ ሽብር እንዲያመልጥ ነበረ ልጃቸውን ወደ አሜሪካ ልከውት የነበረውና ገና 13 ዓመት ልጅ ሳለ ነበረ። አስቢ እንግዲህ ምን ያህል ያኔ ሲልኩት አሁን እና አሁን
አሁን ባለሀብት
በጣም የሚገርም ሁኔታ እንግዲህ ቅድም ቁጥሩ እንደገና
እንዴ ትታነቃለህ እንዴ?
በነገራችን ላይ ይሄ 778 ሚሊዮን ዶላር በአመት የሚያስገባው ድርጅት የራሳቸውን ነዳጅ ማደያዎች አሏቸው። ከ400 በላይ ነዳጅ ማደያዎች በሶስቱ አካባቢዎች ዲሲ፣ ሜሪላንድ፣ ቨርጂኒያ።
ያ ምናልባት ከግማሽ በላይ የሚባለዋል ዲሲ ውስጥ ካሉት የ gas station ከግማሽ በላይ።
አዎ፣ እና ለየት የሚያደርገው ደግሞ የእሳቸው ነዳጁን የሚያቀርቡት ራሳቸው ናቸው።
ያው በዛ ውጪ ብዙዎች አበሾች የሚያውቁት ሞል አለ፣ ታይሰን አካባቢ ያለው ሞሎች እሳቸው እንደሆነ ይነገራል። በተለይ የዋሽንግተን ቢዝነስ ጆርናል እንደገለጸው ከሆነ ሁለቱ ኮርፖሬሽኖቻቸው ታይሰን MK LLC እና ታይሰን MK Second ወይም LLC በኢዮብ ጆማሞ ባለቤትነት የሚቆጣ እሳቸው ስር ናቸው ያሉት። ከዛ ውጭ አሁን ቦታ የሆነ አዲስ ቦታን እንደገና rehabilitate ለማድረግ፣ redevelop ለማድረግ ፋይል መሙላታቸውን ጥያቄ ማቅረባቸውም ጭምር ነው እየተነገረ የሚገኘውና አጠቃላይ ክፍያዎቹ መጠኖች እና የ real estate ይሄኛው የገንዘብ amount ኡን ስትመለከተው ያሉት ነገሮች ወደ 44.25 ሚሊዮን አካባቢ አሉት ፕሮጀክቱ። ይሄ የሚገነባው ግንባታ ባለ ሶስት mixed use የሆነ tower ነው የሚገነባውና
አሁን እንግዲህ ጆ ማሞ ይህ ሁሉ ሀብት እያላቸው እድሜያቸውን እያየው ነበር። የ44
44 ዓመት ሰው ናቸው። እንዲሁም አሁን ዘንድሮ ከዋሽንግተን mayor ዋ ጋር አብረው ይመጣሉ ተብሎ ይጠበቅ ነበር።
ለዚህ ፕሮጀክት ሲሉ ነው የቆዩት።
ለዚህ ፕሮጀክት ሲሉ ነው የቀሩት። ምናልባት በቀጣይ እንደሚመጡ ይገለጻል። ብዙ ጓደኞቻቸውና ወዳጆቻቸውም አበሾች ናቸው፣ እነ ነባን ጨምረ።
እንግዲህ የዋሽንግተን ትልቁ ህንፃ የኢትዮጵያ የባለ ሀብት ነው ማለት ነው። ይህን ይመስላል። ጥሩ ወሬ ነው አይደል?
በጣም ደስ በጣም ፈታ ያለ።
ትንሽ ፈታ እንዲህ ደስ የሚል አንዳንዴ እንደ
ሰው ሀገር ሄደ እንደ እንግዳ ላይ ይሰማ ይችላል።
አይ እንደ ወሬ እንጂ ለሰው የምታቀርቢውም ነገር ላይ ተስፋ ይሰጣል።
የኛ ነው ትላለህ።
በቃ በወጣትነቱ ሄዶ የሆነ ሀገር ላይ ሰርቶ ተለውጦ
እውነት ነው። ከሀበሻ ከኛ ከኢትዮጵያኖች አንጻር የሚነሱ ወሬዎችን ብዙ ጊዜ ስታስቧቸው በተለይ ከስደት ጋር ያለን ታሪክ ከረሀብተኝነታችን ጋር ሀገራችን ሰላም ካለመሆኗና ኢኮኖሚ stable ያልሆነች ሀገር ከመሆኗ ጋር በየጊዜው መንግስትና ስርዓት የሚቀያየርባት ግን ከ3000 ዘመን በላይ ታሪክ ያላት ግን የራሱ የሆነ system ና ስርዓት እንኳን መገንባት ያልቻለች አይነት ሀገር እንደሆነች ነው የሚወራውና በተለይ ስደተኝነታችን ሲነሳ በሰው ሀገር ላይ ሄዶም ስኬታማ መሆን የሚችል ኢትዮጵያዊ መኖሩን ስታቅ የሆነ የውስጥህ ደስ የሚል መንፈስ ነገር ይሰጥሃል። ደስ የሚል ነገር ትሰማለህ። ሁሌም ከካሌ ወደ እንግሊዝ በታንከር ውስጥ ተደብቀን የምናልፍ አይነት ዜጎች ብቻ አይደለንም። ከገባን በኋላም ስኬታማ መሆን የምንችል ጭንቅላት ያለን ኢትዮጵያውያን ዜጎች ነን። ይህን ነገሮች አብረው ከዚህ ዜና ጋር የሚመጡልህ ነገር አለ። ዋሽንግተን ፖስት ተደጋጋሚ በ research በተሰራ ወደኋላ ተመልሰ ስለ ኢትዮጵያኖች የጻፈው ዜና አብዛኛው negative የሆነ ዜና ነው። ብዙ ጊዜ የሚወጡት ዜናዎች ወይ ስንሞት ነው፣ ወይ መንግስት ሲገለበጥና ሰው ሲገደል ነው፣ ወይ በሆነ አንድ ችግር ምክንያት የፖለቲካ አለመረጋጋት ነው። እንዲህ አይነት ዜናዎች ናቸው በአብዛኛው ሽፋን። ወይ ኢትዮጵያኖች መንግስትን ተቃውሞ ሰላማዊ ሰልፍ ሲወጡ ነው። ምክንያቱም ዋሽንግተን ላይ ስላለ በአብዛኛው የዋሽንግተን community አባላት ያሉትን ነገሮች ይጽፋል እና እንደዚህ መልካም ዜና የሚጽፍባቸው አጋጣሚዎች በጣም ጥቂት አጋጣሚዎች ናቸው ስለ ኢትዮጵያኖች። ይህንን እድል ደግሞ የምታገኝባቸው ሰዎች እኒህ መሆናቸውን ስታይ ኩራት ይሰማሃል በራሱ ማለት ነው።
ወሬው ሲጠቃልል ኢትዮጵያዊው ቢሊየነር በአሜሪካ ረጅሙን ህንፃ ሊገነቡ ነው። የዋሽንግተን ፖስት የዛሬ ወሬ ነው።